እናንተ እንዴት ናችሁ? ስራ፣ ጤና ሁሉም ሰላም ነው? እንዴት ናችሁ?
ሰላም የኢትዮጵያ ቤተሰቦቻችን ደህና ናችሁ ወይ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም ነው አይደለ? አልሐምዱሊላህ ከኛ ጋር ሁሉ ሰላም ነው። እና እንዴት ናችሁ እናንተ አላችሁ አይደለ? እባካችሁ አትጥፉ፣ subscribe እያደረጋችሁ ቤተሰብ ሁኑን፣ አትጥፉ እላለሁ። እና ዛሬ ምን አዲስ አለ?
እንግዲህ ሰላም እንበላችሁ ብለን የመጣነው እንዴት ናችሁ ለማለት ያው እኛም የምንሰራው ጠፋብን ተነፋፈቀን እና እንዴት ናችሁ ለማለት መጥተናል። እናንተ ታዲያ እንዴት ናችሁ? ቤተሰቡን like፣ share፣ comment ጻፉልን። ደግሞ ለምንሰጣቸው አስተያየት ስጡን ለማለት ፈልጌ ነው። እና እንዴት ናችሁ? ደህና ነን።
አዎ like፣ comment እና subscribe እያደረጋችሁ ቤተሰብ ሁኑን፣ አሳድግልን፣ ኢትዮባችንን አሳድጉልን። አለ እናንተ ማንም የሚያሳድግልን የለንም። ስለዚህ እስኪ አብሽሩ፣ አይዟችሁ፣ አሪፍ ነው ምናምን ስህተት የሚያለበትን ስህተት አለበት እያላችሁ ንገሩን። እኛ አዲስ ጀማሪዎች ነን። አዲስ ጀማሪ ማለት ምንም ነገር የማያውቅ ነው። ስለዚህ ሁሉን ነገር መማማር ነው። እንደዚህ እንደዚህ ያርጉት፣ እንዲህ እንዲህ ሲሆን አሪፍ ነው ምናምን ምናምን አስተያየት ምናምን የእናንተ አስተያየት ያስፈልገናል፣ የእናንተ comment ስለሚያስፈልገን ጻፉልን ለማለት እንወዳለን። እና በቃ subscribe እያደረጋችሁ ቤተሰቡን። ዛሬ እንዴት ነበር ውሎ? እየተዋልሽ?
ዛሬማ ትምህርት ቤት ነው እዛው ያለው።
ትምህርት ቤት እንዴት ነው?
በጣም ነው የተጃጃሉት መምህሮቹ። እኔ እንጃ በቃ የመማር ማስተማራቸውን እየተዉ ወደ ሌላ ቢዝነስ ይገባሉ።
ለምን ምን ተፈጠረ?
አሁን ለምሳሌ እና እኛን ዋናውን ትምህርት ማስተማር ይተውና ሌላ በቃ በክፍያ ለራሳቸው ቢዝነስ ለመስጠት።
ቅዳሜና እሑድ የተባለው
አይደለም፣ ሮብ፣ ሐሙስ እያሉ የጧትን የከሰዓት ስንሆን ይጠራሉ። የከሰዓት ስንሆን ከጧት ኑ ቶሎ ይላሉ። የጧት ስንሆን ደግሞ በዛው እንድንገባ ያደርጋሉ።
Overtime እያሰቡላችሁ ነው።
200 ብር 200-200 ብር እያከፈልን ደግሞ በፈቃደኝነት።
Overtime ማለት መንግስት የሚከፍላቸው ለምንድን ነው?
መንግስትማ እየከፈላቸው ያው ተጨማሪ ስለማግኘት ብለው እንደገና ሌላ ቢዝነስ ይሰራሉ።
ሂሳብ የለውም
በጣም ተጨማለው።
እናንተስ ትምህርቱ እየገባችሁ ነው? እንዴት ነው?
ትምህርቱማ ያው አይከብድም፣ ቀላል ነው።
ቀላል ነው። ትምህርቱ እየገባችሁ ከሆነ overtime ኡን ቢከፈል ያው ችግር የለውም። ዋናው እናንተ ትምህርቱን መያዛችሁ ነው። ተለፍቶ ተለፍቶ ከእነሱ በላይ ደግሞ ሌላ ብዙ ወጪ ስላለ ቤት እናንተ ጋር ለእናንተ የሚወጣው ብዙ ወጪ ስላለ እሱን ራሱ እናንተ ማካካስ አለባችሁ። በእውቀታችሁ ተምራችሁ ጥሩ ውጤት ካመጣችሁ ቤተሰብ ምን ተባለ ማለት ነው፣ በእሱ ተካሰ ማለት ነው። እና ብዙ እንትን አይለውም ማለት ነው። ቢያወጣም overtime ኡን ቢያወጣም ችግር የለውም። ያው ስብሰባ ሲባል ብር ነው። በቃ ደብዳቤ ይጽፉላቸዋል። ቤተሰብ እንዲገኝ ይላሉ። ሲሄዱ እንሰብሰብ፣ ብር ክፈሉ፣ overtime እናስተምር፣ ብር ክፈሉ፣ አጥር ወድቋል፣ ብር ክፈሉ። ከዚህ ውጭ ሌላ ምንም የለም። ስለዚህ ያንን እንኳን እናንተ በደንብ ተምራችሁ የዛን እንኳን ካሳ እናንተ መክፈል አለባችሁ። ጎበዝ ተማሪ ከሆናችሁ አይቆጭም። ያው ካልሆናችሁ ግን የእነሱ ወጪ ተችሎ የእናንተ ሌላ ወጪ ተችሎ ይህንን ማስተማር ማለት አሁን በኑሮ ውድነት ሰዓት በጣም ከባድ ነው ማለት ነው።
በጣም ከባድ እና ስለዚህ ያው ትምህርታችን
ባለፈው የሰራ ነው የወረቀት ፕላስቲኩ የወረቀት እንትን ምን ነበረ?
Paper mache። Paper mache።
እና እንዴት ነው ውጤቱ? ስንት አገኘሽ? አሁን ስንት ሆነ? ስንት ከማብካቱ እስከ መጠፍጠፉ፣ ከመጠፍጠፉ እስከ ማድረቁ፣ ደረቀ አልደረቀ ደርቆ ማለቀ ለስንት ተቸገ። አሁን ያን ስንት ነጥብ እንደው አገኘሽበት?
እሱማ ያው ከ10 ነው የሚያዘው፣ 10 ነው ያገኘሁት። እሱማ
ከ10 10 ደህና ብንለፋ ጥሩ ነው ማለት ነው። ብንለፋ መቼም ያው የደከምንበትን ውጤቱን አግኝተሻል ማለት ነው። ስንት ቀን መሰለሽ፣ ስንት ወረቀት መሰለሽ ያበላሸ ነው?